ሰላም ቅዱሳን፣ እንደምናላችሁ። ወንድማችሁ ኢዮብ ነኝ ከ Goodness of Christ Gospel Ministry። ዛሬም ደግሞ አንድ ሀሳብ እንድናወራ በዚህ ተገኝቻለሁኝ። የእግዚአብሔር ስም የተመሰገነ ይሁን። ከዛ ቀድሜ የተለያዩ ትምህርቶችን በቴሌግራም ቻናላችን፣ የ ministry ው ስም የቴሌግራም ቻናል አለ። በሱ ስም የምናስተምራቸው ወንጌሎች አሉ፣ የተለያዩ ትምህርቶች አሉ። እነሱን join እንድታደርጉ በጌታ ፍቅር ጠይቃችኋለሁ። የቴሌግራም address ኡም Goodness of Christ Gospel Ministry በሚል በራሱ ስም ያለ ነው። በዛ ገብታችሁ subscribe እንድታደርጉና ትምህርቶች እንድትከታተሉ በጌታ ፍቅር ጠይቃችኋለሁ። ተባረኩ። ስለዚህ ዛሬም አንድ አዲስ ሀሳብ እንድናወራ እወዳለሁኝ። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ የ Goodness of Christ pillar ከምንላቸው ትምህርቶች አንዱ ያው ዋነኛውም ጭምር በክርስቶስ የሆነ ትምህርት ነው። እዚህ ዛሬ ደግሞ እስቲ በልጁ የሚል ትምህርት እንነጋገር። በልጁ የሚል ሀሳብ የያዘ ትምህርት ማንሳት እፈልጋለሁ። እያንዳንዱ ሁላችንም እንደምንረዳው እንግዲህ ሰው የ success ኡን ሲያነሳ፣ ውጤታማ መሆኑን ሲናገር፣ ወይም ደግሞ የሆነ ደስተኛ የሆነበትን መንገድ፣ በምድር ላይ ሲመላለስ ስኬታማ የሆነበትን ነገር ሲናገር reason ኦች ይኖሩታል። ይህን ያደረገልኝ እከሌ ነው፣ ይህን ያደረገልኝ እከሌ ነው ብሎ እገሌን ሲያሞግስ ታያላችሁ። እናንተ እንኳን አሁን ባላችሁበት ስፍራ በተለያየ ስፍራ ስትሰማሩ የሆነ ምግብ እንኳን ለምሳሌ አንስታችሁ ምግቡን ከበላችሁ በኋላ ምግቡ ቢጣፍጣችሁ ማን የሰራው ይሄን ምግብ ብላችሁ ምስጋናን ትሰጣላችሁ። እና ዛሬ ደግሞ አንድ ሀሳብ ላነሳ እወዳለሁ። የእኛ ህይወት ሲነሳ፣ ደህንነታችን ሲነሳ፣ የዘላለም ህይወታችንን ስናነሳ መሰረታዊ የሆነ አንድ ሊነሳ የሚገባው ነገር የእኛ ህይወት ከእግዚአብሔር የራቀ፣ የድንጋይ ልብ የተባለ፣ እግዚአብሔር የረሳው ትውልድ የነበርን ብንሆንም በክርስቶስ ኢየሱስ አማካኝነት ደግሞ አዲስን ህይወት አግኝተን የእግዚአብሔር ቤተሰቦች ሆነን ጻድቃን ሆነን ተቆጥረናል እና ይሄ የሆነበት ምክንያት በልጁ በክርስቶስ ኢየሱስ ነው። መጽሐፍ ቅዱስ እግዚአብሔር ደህንነትን ሲያስቀምጥ ደህንነትን ዮሴፍ ላይ አላስቀመጠም፣ ወይም ሙሴ ላይ አላስቀመጠም፣ ያዕቆብ ላይም ደህንነትን አላስቀመጠም። እና ኤልሳ ኤልያስን ብታነሱ ሁሉም ላይ ደህንነት አልተቀመጡም። ሙሴ ተነስቶ እስራኤላውያንን ይዞ ወደ ከነዓን በሚሄድበት ሰዓት የማርና ወተት ወደምታፈስበት የምድር ሙሴ ይዞ እንዲሄድ፣ ከዛ በኋላ ሙሴ ካረፈ በኋላ ደግሞ ኢያሱ ይዞ እንዲሄድ የመንገድ ጉዞ ወደ ማርና ወተት የምታፈስ ምድር ነው ይዟቸው የሄደው። ምድር ነው ይዟቸው የሄደው ማርና ወተት ወደምታፈስ። ዮሴፍም በንግስናው ዘመን ለቤተሰቦቹና ከዛም በላይ ብዙ የጎተራዎችን ያከማቸበት አካሄድ እሱም ለነፍስ ለስጋ ጥቅም የሚሆን ምግብን ነው ያከማቸው። እያንዳንዱ ልጆች የራሳቸው በመጽሐፍ ቅዱስ ላይ ያየናቸው ልጆች ተብሎ የተጠሩት ሁሉ ያደረጓቸው ነገሮች አሉ። ነገር ግን እነዛ ሲታዩ የ conclusion ኣቸው የመጨረሻው ማገባደጃቸው ለስጋ የሚጠቅም ለረፍት የሚጠቅም አይነት እንቅስቃሴ ነው የተንቀሳቀሱት። ነገር ግን እግዚአብሔር በአጠቃላይ የሰው ልጆችን በአምሳሉ የፈጠረውን የሰው ልጅ ሲያስብ ደግሞ ሕይወትን አዳም ከወደቀ በኋላ፣ ከኤደን ገነት አዳም ከተባረረ በኋላ ድጋሚ ወደ አዲሱ ሕይወት እንዲመጣ እግዚአብሔር ሕይወትን ያስቀመጠው አብርሃም ላይ አይደለም፣ ልጁ ኢየሱስ ክርስቶስ ላይ ነው። ከዳዊት ዘር የሚወለደው ልጁ ኢየሱስ ክርስቶስ ላይ እግዚአብሔር የዘላለምን ሕይወት አስቀመጠ። እንግዲህ ይህንን እንደ መነሻ ቃል አድርገን የምናነሳው መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 5 ቁጥር 11 ላይ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህ ሕይወት ደግሞ በልጁ እንዳለ ምስክሩ ይህ ነው ብሎ ይናገራል። እና የዘላለምን ሕይወት እግዚአብሔር ያስቀመጠው ሙሴ ጋር አይደለም። አሁንም ደግሜ መናገር የምፈልገው የዘላለምን ሕይወት ያስቀመጠው አማላጅ ተብለው የሚጠሩ አካላት ጋር አይደለም፣ መላእክት ጋር አላስቀመጠም። እግዚአብሔር ይህንን የዘላለምን ሕይወት ለማግኘት ለመቀበል እያንዳንዳችን ለምሳሌ አሁንም አንድ ምሳሌ ለማንሳት የሆነ እቃችን ከሌላ ስፍራ ተልኮልን ያንን እቃ ለመቀበል address አለ፣ የምንሄድበት ቦታ አለ፣ እቃውን ለማምጣት ማለት ነው። ልክ እንደዛው እግዚአብሔር አንድ የዘላለም ሕይወት የተባለ ወይም እግዚአብሔርን ለማግኘት ራሱ የሚያስችልን የዘላለም ሕይወት ለማግኘት እግዚአብሔር ምን አድርጓል?
ሙሴን አላስቀመጠም እዛ ጋር፣ ወይም ደግሞ እመቤታችን ቅድስት ድንግል ማርያምን አላስቀመጠም። ትክክለኛ representative አድርጎ ያስቀመጠው እግዚአብሔር ማንን ነው? ኢየሱስ ክርስቶስን ነው። ስለዚህ ልጁ ያለው ይላል በሌላ ስፍራ እዛው በአንደኛ ዮሐንስ ምዕራፍ 5:12 ላይ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ደግሞ ሕይወት የለውም። አያችሁ፣ ሕይወትን ያስቀመጠው እግዚአብሔር ምን ጋ ነው ማለት ነው? ልጁ ጋር ነው። ስለዚህ ልጁን እንደ ግል አዳኝ አድርገን ስንቀበል፣ ከልጁ ጋር ሁል ጊዜ intimate ስናደርግ፣ በምንጸልይበት፣ በምናነብበት፣ ከዛ የተደረግነውን አዲሱን ሕይወት በምንመላለስበት ጊዜ ልጁን accept አድርገናል ማለት ነው። ያ ልጁን accept ማድረግ የዘላለምን ሕይወት ለማግኘት ይረዳናል። ይህን ለማለት እወዳለሁ። በቀጣይ እንቀጥላለን። እግዚአብሔር ዘመናችሁን ይባርክ። ተባረኩ።